ልጅ ግን ጤነኛ ነች?
ቤዛ፣ ቤዛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ ቤተሰቦች እንዲሁም የአፍላ ፍቅር ወዳጆች ተከታታዮች እንደምን አላችሁ? እኔ ያለሁኝ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬም እንደተለመደው ቪዲዮ ይዤላችሁ መጥቻለሁኝ። ለቤቴ አዲስ ካላችሁ subscribe እና like ማድረጋችሁን እንዳትረሱ። Like እና subscribe እንዲሁም share እያደረጋችሁ ለምታበረታቱኝ ጀዛኩሙላሁ ኸይረን ከልቤ ነው የማመሰግነው የምወዳችሁ ማለት ነው። እንግዲህ አፍላ ፍቅር ክፍል 167 ላይ እና 68 ላይ እንዳየነው ፊዮሪ ለብሩክ እናት ኩላሊቷን እንደምትሰጥ ነበረ። የፊዮሪ እናት ደግሞ አይደለም ኩላሊትሽን ይቅርና እገዛሽን ብሩክ እንደማያገኝ አስረግጬ ነው የምነግርሽ ስትላት ነበረ። እሷም ይህንን ስለሰማች ከብሩክ አንደበት ስትሰማ እየሮጠች ወደ እናቷ ነበር የሄደችው። ወደ እናቷ ስትሄድ አንቺ ለምንድን ነው ለዙፋኔ ኩላሊቴን ለዙፋን እናት እንዳልሰጣት የምታግጅኝ ለሱስ የምትነግሩ ብላ ትጠይቃታለች። እሷ ደግሞ ዙፋን ማን ነው ምንድን ነው ስትል ትጠይቃታለች እናቲቱ። እሷም ዙፋን ማለት ብሩክ ነው፣ ስለዚህ አንቺ ይህን ማለትሽ ተገቢ ነው እንዴ እያለች ትጠይቃታለች። እሷም አይደለም ኩላሊትሽን ይቅርና የጸጉር ከለላሽን ከለላዋን ዘለላዋን እንደማያገኝና እንደማሰጨው ነው አሁንም ደግሜ የምነግርሽ ትላታለች። እሷም አይደለም የጸጉርን ዘለላዋን ይቅርና ስለ ኩላሊቴ አያገባሽም፣ አንቺ ወለርሽኝ እንጂ ምን ማድረግ እንዳለብኝ ምን መስራት እንዳለብኝ ለማን ምን እንደማደርግ አላሳደግሽኝም አላስተማርሽኝም ትላታለች። እሷም አስተማርኩሽም አላስተማርኩሽም አወቅሽም አላወቅሽም ይህንን እንደማታደርጊ ማወቅና ጠንቅቀሽ ማወቅ አለብሽ ትላታለች። እሷም በለቅሶ ትሞላና ካጠገቧ ትዞራለች። እሷም ሲከፋትና ስታለቅስ ለነገሮች የሆነ ስሜቷን መቆጣጠር ሲያቅታት ወደ ቅዱስ ነበረ። ቅዱስ ስታስበው ተጣልተዋል፣ ተቀያይመዋል። ነገር ግን በዛሬዋ ቀን መቀያየምና መጣላት ለሷ አልሰራላትም ነበረ። እሱም ወዲያው እንዳስታወሰችው እሱን ነበር ያስታወሰችው ነገሮች እንደተፈጠሩባት። ስልኳን ብድግ አድርጋ ትደውልና ወደ ቅዱስ አሁን በዚህ ሰዓት ታስፈልገኛለህ፣ ና ቶሎ እዚህ እዚህ ቦታ ብላ ትቀጥረዋለች። እሱም ነገሮች እንደተፈጠሩ እንደተጣሉ ሳያስታውሳትም እሱም ሳያስታውስ እሽ ባልሽቤ ቦታ እመጣለሁ፣ ባልሽቤ ሰዓት እገኛለሁ፣ ስለዚህ በሰዓትሽ ጠብቂኝ እመጣልሻለሁ ይላታል። እሷም በእንባ ባቀረሩ አይኖቿ ትጠብቀዋለች። እሱም የተፈጠረውን ነገር ይጠይቃታል። እሷም የተፈጠረውን ነገር ሳትነግረው እልከኝነትና ጉልበተኝነት ስላለባቸው ሁለቱም ንገሪኝ አትንገሪኝ በሚል እልክና ወኔ ተቃቅፈው ይታያሉ። ሲያስታውሱት ለካ እንደ ድሮው ቀልድ አይደለም፣ ያሉበት ስሜት በጣም አስቸጋሪ ነበረ። ከዛን ከተጣሉበት ወይ ከተቃቀፉበት ይታታውና ምንም ሳይጠያየቁ ወይም ስለፈለገችበት ነገር ሳትጠይቀው ሳይጠይቃት ይለያያሉ። ሌላው ደግሞ ቤዚ ደመረን እየፈለገችው ስለነበረ ደመረ ደግሞ አልተገኘም፣ እስካሁን ድረስ አልመጣም። እሷም ያሬድም እየፈለጉት ነበር። እንግዲህ ያሬድ ለጸጋ ይቀጥራትና ነይ ብሎ ካስጠራት በኋላ የደመረን ቦታና መገኛ ሰዓቱ ያለበት የት እንደሆነ ይጠይቃታል። እሷም እናንተ ሰዎች ለምንድን ነው ከህይወቴ የማትወጡት? ከህይወቴ የማትወገዱልኝ? እኔ ደመረን የማስታውሰው በክፋቱ እንጂ የሆነ እሱ የሚሄድበት ቦታ አለ ብዬ የማስታውስበት ነገር የለም ትላለች።
አውቃለሁኝ እንደተበደልሽ፣ አውቃለሁኝ እንደከፋሽ፣ የእሱን ችግር ይሁን እሱ የሰራብሽን በደል ያሳለፍሽውን ስቃይ እኔ አልጠየኩሽም፣ ግን ላንቺን ለመተባበር ነው። ስለዚህ ደመረ ያለበትን ቦታ ወይም ደግሞ በስልክ የሚደዋወልበትን ሰዎች የምታቂ ከሆነ ጠቁምኝ ነው ያልኩሽ። ሌላ ትብብርም ይሁን ሌላ ነገር ካንቺ አልፈልግም ይላታል። እሷም እሱን ለምን ፈለግከው? ደመረን ለምን ፈለግከው? እኔ ከህይወት ይውጡልኝ እሱ ምክንያቱም እኔ information የምሰጥ ከሆነና የምሰጥ ከመሰለው ለህይወቴ ያስፈራኛል፣ ያሰጋኛል። ስለዚህ ተውኝ፣ እኔም ህይወቴ ልኑር እናንተ ምኑሩ ትለዋለች ለያሬድ ጸጋ። እሱም በዛ ነገር ተስማምቶ ካጠገቧ ከሄደ በኋላ እንዲሁም ቤዚ ታገኛታለች። ቤዚ ሌላ ወሬ አልነበራትም። አሁንም ከእሷ እየሮጠች ትሄድና ጋም እየሮጠች ወደ ቤዛ ስር ስትሄድ ቤዛም በድንጋጤ ምን ተፈጥሮ ነው፣ ምን ሆነሽ ነው ብላ ትጠይቃታለች። እሷም እናንተ ሰዎች ምን ባደርጋችሁና ምን ብሰራላችሁ ነው ከህይወቴ የምትወጡት ትላታለች። እሷም ቤዚ ስላልገባት ስለምን እያወራሽ እንደው አልገባኝም፣ ተረጋግተሽ ቁጭ ብለሽ አውሪ ትላታለች። እሷም ድብና አድርጎ ገብቶሻል፣ የማወራውም ደግሞ ስለደመረ ነው፣ ደመረ ጋ እንዳደርሺ ከህይወታችን ውጭልን ትላታለች። ማለት ምንሽ ነው ምን አስበሽ ነው ትላታለች። ደመረ ማለት የወደፊቱ ባሌ ነው፣ እንዳገባው አግብቸው እንደምኖር እንደማገባውም ቃል ገብቼለታለሁ ትላትና ታስደነግጣታለች ለቤዚ። ቤዚ ይህ ነገር ለሷ በጣም አዲሱና የመጀመሪያው አስደንጋጭ ነበረ። ምንም አላለቻትም። ከብዙ ቆይታ በኋላ እንዴት ቢያስፈራራሽ እና ምን ብታስቢ ነው እንደዚህ ያለችው ትላታለች። እሷም ብዙ ሰዎች ባሉበትና በተሰበሰቡበት በዙሪያው ባሉበት ደመረ የወደፊት ባሌና አሁንም ቃል የገባሁለት ሰው ነው። ስለዚህ ከህይወታችን ውጭ አንቺ እንደዚህ ካላልኩሽ ከህይወታችን ልትወጪ ወይም ልትተዊን አትችይም። ስለዚህ ከእኔና ከባሌ አጠገብ ራቂ፣ ከህይወታችን ውጪ እያለች ታስጠነቅቃታለችም ትጮህባታለችም። ማንም ሰው ሊያረጋጋትም ይሁን ሊመክራትም ሊናገራትም አልቻለም ነበረ። እሷም ብትከተላትም ከኋላዋ ብትሮጥም ምንም አይነት ፈቃደኝነት አልነበራትም መልስ ልትሰጣት። ሌላው ደግሞ ኤላ የሚባለው አዲሱ ለትምህርት ቤት አዲስ የሆነው ልጅ እንግዲህ ከቤዛ እንድታስጠናው ጥያቄ ሲያቀርብላት ስለነበረ እሷም ከቹቻ ጋራ አብረው እንደ ጓደኝነታቸው ጎን ለጎን በሚሄዱበት ሰዓት እሷ በሩቁ ታየዋለች ኤላን። እሷም ቹቻ እባክሽን ከዚህ ሰውዬ ደብቂኝ እያለች ትሄዳለች። እሱም ቀስ እያለ ወደ እነሱ እየመጣ ስለነበረ ቹቻ ስላልገባት ከማን ሰውዬ ነው የምደብቅሽ አልገባኝም ትላታለች። ከዚህ ከረዥሙ ከሚመጣው ልጅ እሱ ማለት ለትምህርት ቤቱ አዲስ ነው። በዛ ላይ ሰው ጠቁሞት ወደ እኔ እየመጣ ነው። ከዚህ በፊትም አግኝቶኝ ያውቃል። ምክንያቱም እንዳስጠናው ይፈልጋል። እኔ ደግሞ ባለሁበት mood እና አሁን በዚህ ሰዓት ላይ እንኳን ላስጠናው ላየው ራሱ አልፈልግም ትላለች። ብቻም አንቺ የማታመጭብኝ ጉድ የለሽም ጉድ እኮ ነው እያለች ልጁም አጠገባቸው ከደረሰ በኋላ ሰላም እንዴት ናችሁ ባለ ሰዓት እነሱም የምን ሰላምና ሰላምታ ነው? ሰላም የለም፣ አርፈህ ስራህንና ወይ ደግሞ የመጣበትን አላማህን ትምህርትህን ተምረህ ሂድ፣ እኛ ጋራ ሰላምታ አያስፈልግም እያለች ትጮህበት ነበረ። እሷም ጓደኛሽ እንዲህና ኤላ ጓደኛሽ እንዲህ ናት እንዴ ይላታል ለቤዚ። እሷም ተፈጥሯ ነው ምን አገባህ እያለች ትናደድበት ነበረ። ሀባይቢ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ነው። አንዳንድ ሰዎች ደግሞ ማለት ነው የምትሰርቡ ሰዎች ባናታችሁ ተደፉ፣ እውነት ተደፉ፣ ባናታችሁ ተደፉ እና አትሳደቡ። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ደስ ካላችሁ እኔን ከወደዳችሁኝ subscribe እና like ማድረጋችሁን አትርሱ። እኔ እንደሆነ ቪዲዮ መስራቴም ይቀጥላል፣ እኔም እቀጥላለሁኝ። ወዳችኋለሁ። Bye።